እሷ ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። በመጀመሪያ ደረጃ እሷ ባለትዳር መሆኗን ልነግርህ ነው የመጣሁት።
ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል። በአማርኛ ትድገምልህ፣ አንዴ በአማርኛ ድገም።
በለው አብርሃም፣ ያንተውስ ከፋ። እሷ ያልነገረች ነገር ልነግርህ እፈልጋለሁ። እሷ ባለትዳር ናት። እስኪ ሙች በለኝ። የሩታ ባለትዳር መሆን አንተም የባልነት ስሜት አሁን ነው እንዴ የተሰማ? በ12ኛው ሰዓት በመጨረሻው ሰዓት ጅብ ከሄደ ውሻ ጮኸ ማለት አሁን ነው። አመለጠችህ እኮ። ባለትዳር መሆኗንስ መንገር ምን አስፈለገ? አረ ጉድ ነው። የትላንትናው ትኩሳት የሌለ ነው። ሩታዬም ልክ ልኩ ነገረችው፣ በደንብ አድርጋ ነው የነገረችው። አንተም በእኔ ህይወት እንዳትገባ እኔም በአንተ ህይወት እንዳትገባ የጨረስነው የደመደምነው ጉዳይ ነው ብላ አሳርፈዋለች። ሰምተሃል ወይ ያለው ነበር አዲሱ አማቻችን ማለት ነው። የትላንትና ጦርነት አያምጣው። ማነው ልክ እንደኔ የተደሰተው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ወዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። እንግዲህ ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ የአቶ አሸብር ቪዲዮ ነው ማለት ነው። አሸብር ማን ነው የምትሉ እኮ አትጠፉም። ያው ስም አውጥቼለታለሁ አብርሃም ማለት ነው። አቶ አሸብር ብየዋለሁ። ምክንያቱም እያሸበረን ነው ያለው። እንግዲህ ትላንትና በከባድ ጦርነት መጥተዋል። ከትላንት ወዳ ሩታ ከአንዱ ወጠምሻ ጎረምሳ መጥታ ነበረ። ከሱ ጋር በመምጣቷ እርር ስላረገው ቅጥል ስላረገው ትላንትና እንግዲህ ቀጥሯት ለሩታ ቀጥሯት ያለውን ነገር ተናግሯል ማለት ነው። እሷ ያልነገረች ነገር ለአንተ ልነግርህ እፈልጋለሁ፣ እሷ ባለትዳር ናት ብሎ ነገረው ማለት ነው። ጉድ እኮ ነው። ምን ነው የሩታ ባለትዳር መሆን አሁን ነው እንዴት ታወቀህ አብርሃም? አሁን ነው ረፈደብህ እኮ ቆየህ እኮ። እኛ ይሄን እንዳይመጣ እኮ ተው እባክህ። ሩታ ከእጅህ ካመለጠች አመልግጣ ከወጣች እኮ አታገኛትም ትበላለህ ብለን ነበር። ይኸው ሳይውል ሳይደር ተበላ። ማለቃቀሰ አይቀርም ታለቅሳለህ ስንል በምክንያት ነበር። ትላንትና በደንብ አርጋ አስረግጣ ነው ያስለቀሰችህ ማለት ነው። ምንም ማድረግ አይቻልም። አብርሃም መልካም የማልቀስ ጊዜ፣ መልካም የመቃጠል ጊዜ ብያለሁ ማለት ነው። እውነት ትላንትና ሩታማ ልቤ ረስረስ ነው ያደረገችው ማለት ነው። አረሰረሰችው። ተደሰትኩኝ ትላንትና። ልክ ልኩ ነው እኮ የነገረችው ማለት ነው። አየህ አይደል አብርሃም፣ ሩታም ልክ እንዳንተ ነበር የተሰማት ማለት ነው። አንተ እንደፈለክ ስትዝረጠረጥ ከዚህም ከዛም ከዚህም ከዛም ስትዝረጠረጥ ልክ እንዳንተ ነበር የሩታም ልብ ቅጥል ያለው ማለት ነው። የቅናቱ ጥግ ደግሞ የቅናቱ ጥግ ባለትዳር መሆኗን መንገሩ ሳያንስ ደግሞ ከኔ ጋር አብረሽ ለመኖር ባትፈልጊም እንኳ አብረን ወደ ቤት እንሂድ ብሎ እርፍ አላለም። ኮሽ ይሄኔ ነው መሸሽ አለ እኮ ያገሬ ሰው። ይሄኔ ነው መሸሽ። እንዴት ነው ቆይ አሁን ከኔ ጋር እንኳ አብረሽ መቀጠል ባትችይም እንኳ አብረን ወደ ቤት እንሂድ ማለቱ ነው የሚሻለው ወይስ ሩታዬ እስካሁን ድረስ ያጠፋሁት ይቅርታ ብሎ ይቅርታ መጠየቅ ነው የሚሻለው ማለት ነው? ያንተውስ ከፋ አብርሃም፣ ያንተውስ ከፋ። ደግሞ እንደተናደደ አውቆ እኛ ወንዶችን የጣልነው ሲያነሱብን በጣም እንናደዳለን። አሁን የጣልከውን ስለተነሳብህ ተቃጠልክ ማለት ነው አለው አዲሱ አማቻችን። ደግ አደረግ፣ እውነትህን ነው። አብርሃም የጣለውን ነገር ስላነሱበት ነው እንደዛ እርር ቅጥል ያለው ማለት ነው። እንደ ትላንትናው እያለቃቀሰች በቃ ትኖራለች ብለህ ነበር አይደለም የገመትከው አቶ አብርሃም አሸብርዬ ማለት ነው። ግን አይሆንም። በቃ ሩታ ዛሬ የምትስቅበት ጊዜ ነው ማለት ነው። ፈታ ዘና ብላ እንደመጣች አላየህም? ደግሞ እውነቴን ነው ብላችሁ እኔ በጣም ያሳቀኝ match ለብሳችሁ መጣችሁ ሲል match የለበስነው ሳናስበው ነው ምናምን ስትል ደግሞ አዲሷ አማቻችን ሳናስብበትማ አይደለም ተነጋግረን ነው። አንቺም ነጭ በጥቁር ለብሰሽ
ይመችሽ። እኛ በጣም ነው ደስ ያለን ማለት ነው። የእውነት እኔ በጣም ደስ ብሎኛል ማለት ነው። እና አብሬሽ በድጋሚ መልካም የመቃጠል ጊዜ ይሁንልህ። በቃ አሰናብታ ሄዳለች። ያው እንደለመድከው እንደሌላ ጊዜ ማለቃቀሱ ጀምርሃል ማለት ነው። እያለቀስክ ነበረ። አልቅስ፣ ግድ የለም አልቅስ ማለት ነው። ደግሞ እኮ
እየለመንህ የነበረው
እንግዲህ እሱ እስከ ቤት ድረስ እንሂድ ባለትዳር መሆኗን ልንገርህ ያለበት ምክንያት እንግዲህ አለ። ከዚህ በፊት ወረቀቱ የ80ው ወረቀት ስጠኝ ስትለው አልሰጥም ብሎ ነበረ። እሱ በእጁ ስላለ ወይም ደግሞ 80ውን ስላልቀደደላት ነው እንደዚህ የበላይነት ተሰምቶት ባለትዳር ናት ሊል የፈለገው ማለት ነው። በሚዲያ ላይ እኮ ነው የጠየቀችው ማለት ነው። ሲቀጥል እኮ ተለያይተናል ብለህ ከዚህ በፊት ቪዲዮ ሰርተሃል፣ እሱ ምስክር አለ። አዎ ምስክር አለህ ማለት ነው። ለማንኛውም
አንዳንዶቻችሁ እኮ የምታንዘራጡ አላችሁ እኮ፣ ለምን እንደዚህ ትላላችሁ? ለምንድን ነው አብርሃምን መናደዱን ያስደሰታችሁ የምትሉ ስለማትጠፉ ምንም ማድረግ አይቻልም። ሩታም እኮ እንደዚህ ነው የተናደደችው። እንዲህ ነው ሲያንዘራጣ ማለት ነው። ባይሆን አሁን እንደ እብድ ከሚያጫውት ማለት ነው ጓዝህን ጠቅልለህ ወደ አንዱ ላሽ ማለት አለብህ ማለት ነው። አብርሃም ወደ አንዱ ላሽ ማለት አለብህ። ጉድ እኮ ነው። ትላንትና እኮ እንደው ልጁ እኮ አዲሱ አማቻችን የሚፈራው መስሎታል። ወንድሜ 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 አባቴ እያልክ አታቀናጣኝ፣ እኔ ራሴን የቻለ ስም አለኝ አለ እኮ። ኧረ ጀግና ነው ልጁ፣ ጀግና ነው። የራሴ ስም አለኝ አለ እኮ። እንግዲህ አስረድቶታል። አስረግጦ ነው ያስረዳው። ያው ሩታዬም ልታናድደው ቅጥል ልታደርገው ስለፈለገች ከዚህ በላይ አብሬ ካንተ ጋር መቆየት አልፈልግም ብላ እንግዲህ እዛው አቁመው ከልጁ ጋር ተያይዛ ላሻለች ማለት ነው። እንግዲህ ጦርነቱ ተጀምሯል። ውድ ተመልካቾቼ ምንም ማድረግ አይቻልም። ጦርነቱ የእስራኤልና የፍልስጤም ጦርነት ነው። ተጋግሏል አልኳችሁ። ቻሉት ቻሉት። እኛም ብቻ ሳይሆን እንግዲህ አብርሽ አንተ ራስህ ቻለው። ይሄ እሳትማ ለመሸከም ወይም ደግሞ ለመቻል ሞክር። ምክንያቱም የጀመርከው አንተ ነሃ። አንተ ባትጀማምረው እሳቱ ባትለኩሰው እንደዚህ ተፋፍሞ አይመጣልህም ነበር ማለት ነው። እኔ ግን አሁን ፈራሁኝ። እንግዲህ ትላንትና እንዳያችሁት አብርሃም በመጨረሻ ሰዓት አልቅሰዋል። ልጁን ይዛ አስከትለው ላጥ ስትል አብርሃም አይኑን እያሻሸ አልቅሷል ማለት ነው። እኔ አሁንን ከትላንት ወዳ እንግዲህ ራቆቱ መጥቶ ነበረ። ነጌም እንዳይደግምብን ብዬ ፈርቻለሁ። እኔ ልሞትላችሁ፣ አዎ ፈርቻለሁ። ባይሆን እንኳ ጓዝህን ጠቅለል አርገ እንደነገርኩ ወደ አንዱ ጠጋ በላ አማራጭህን ፈልግ ነው እያልኩ ያለሁት። ወይስ እንደ አማራጭ ያገመዱ ደግሞ ልትይዝ ነው? አይ ለካ እንጦጦ ፓርክ ነው ፓርክ ነው የሚባል መዝናኛ እንጂ መታነቂያ የለው። እሱ ነገርማ ፈርቻለሁ። እንግዲህ እባክህ እንዲያው እሱ ነገር ይዘህ ጨካ ጨካ ብቻ እንዳትዞርብን። እውነቴ ነው። ከዚህ በፊት ሙቤ ነው ያተረፈ። ሀይሚና ሙቤ ናቸው ቅመሞቹ ያተረፉ ማለት ነው። አሁን ግን የሚያተርፍ ሰው የለም። የትም እንደደረስክ ሳይታወቅ እዛው እልው ብለህ እንዳትቀር ነገርኩ። ሩታ ከሆነች ከሌላ ሰው ጋር ናት። አቤት ሩታዬ እንኳን ደስ ያለሽ። እውነቴን ነው። እንኳን እንተናደሽ አልቀረሽ፣ እንኳንም አናደሽ። እኔ ግን እውነቴን ነው የምላችሁ ሩታ እኮ አብርሽን የምትፈትነው ነው የሚመስለኝ ማለት ነው። ግን በእናንተ አብርሽ ስንት አገኘ? በእኔ ከ10 0 ነው ያገኘው። ምንም ማድረግ አይቻልም። ፈተናው ምንም አላለፍም። ከመጀመሪያ ጀምሮ እስከ መጨረሻ ትላንትና እስከሰራችው ቪዲዮ ፈተናው ላይ ምንም ያለፈው ነገር የለም ማለት ነው። ታያላችሁ፣ ሩታ ለአብርሃም በደንብ አርጋ እየፈተነችው ነው። ነገር ግን ፈተናው ዜሮ ነው ያመጣው ማለት ነው። ውድ ተመልካቾቼ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ።